አዲስ ኮሌጅ በአማረ ግቢያችንና በተዋቡ የመማሪያ ክፍሎቻችን በማስተማር ችሎታቸው አንቱ በተባሉ በሳል መምህራንና በተሟላ ወርክሾፕ እነሆ ህልሞን ልናስጨብጦ ተዘጋጅተናል። በማስተርስ መርሃ ግብር በ construction technology and management፣ urban planning and sustainable development፣ በዲግሪ መርሃ ግብሮቻችን በ architecture and urban planning፣ በ construction technology and management፣ በ civil engineering፣ በ automotive technology and vehicle management፣ በ business፣ በ accounting and finance ብቁ ስናደርጎ በ TVET ፕሮግራሞችም ለማስተማር ተዘጋጅተን እየጠበቅነው ነው። አድራሻችን ምስራቅ ፖሊቴክኒክ ኮሌጅ ፊት ለፊት።
ቤዛ፣ ቤዛ፣ አንዴ አዋሪ።
ምን ላርግሽ? ምንድን ነው ማዋራሽ? ደግሞ ከኔ ምን ቀረሽ?
አንዴ የማናግርሽ ነገር አለ።
ምንድን ነው የምታናግሪኝ?
ስለ ያሬድ ማወራሽ ነገር አለ።
እኔ ደግሞ ስለ ያሬድ ምንም ነገር ስለማይመለከተኝ ማውራት አልፈልግም። እሺ
ቤዛ፣ አሁን የምነግርሽ ነገር ለህይወትሽ በጣም ይጠቅምሻል። ስለዚህ ቆም ብለሽ አዋሪ።
እሺ፣ ምንድን ነው የምታናግሪኝ የፈለግሽው?
እኔና ያሬድ የተለያየንበት ምክንያት ልነግርሽ ፈልጌ ነው።
ጊዜ ስለሌለኝ አፍጥኚው። ለምን ነበር የተለያያችሁት?
አርግዤ ነው።
ምን አርግዤ ነው ያልሽው?
አዎ አርግዤ ነው።
ማለት ቆይ እንዴት ማለት ከማን ያረገዝሽው?
አታስቢ፣ ከያሬድ እንኳን አይደለም።
እና ታዲያ ቆይ ከማን ነው?
እኔንም እሱንም ትምህርት ቤት የሚያመላልሰን ሹፌር ነበር።
እሺ።
እና ሳላስበው ከእሱ ጋር በጣም ተቀራረብን።
እንዴት ከያሬድ ጋር ሆነሽ ከእሱ ጋር ትቀራረቢያለሽ?
ያሬድ አንቺ እንደምታስቢው አይነት ሰው እንኳን አይደለም።
ማለት?
ማለቴ ፍቅረኛሞች ብንሆንም ግን ሌላ ነገር ውስጥ የመግባት ሀሳብ የሌለው ጨዋ ልጅ ነበረ።
እና
እኔ ደግሞ በተቃራኒው በጣም ቀዥቃዣና ለነገሮች ፈጣን ነበርኩኝ።
እሺ።
እና ያሬድ ሲፈዝብኝ ከሹፌራችን ጋር በጣም ተቀራረብና ከሱ አረገዝኩ።
የፈጣሪ ያለ አንቺ ልጅ ቆይ ምን አይነት ነገር ነው እያወራሽ ያለሽው?
የሆነውን ነገር ነው እየነገርኩሽ ያለሁት።
እና መጨረሻችሁ ምን ሆነ?
እና ያሬድ ይሄንን ሲያውቅ በጣም ተጸየፈኝ። አጠገቤ እንዳትደርሺ ብሎ ሸሸኝ።
እሺ ከዛስ?
እናም ልጅ ላለመውለድ ባደረግኩት ሂደት ውስጥ ብዙ ነገር አጣሁ። ትምህርቴንም አቆምኩኝ።
በጣም አዝናለሁ። እና የሁሉ ነገር ቆይ ለምንድን ነው ለእኔ የምትነግሪኝ?
ትናንትና ሁኔታሽን ሳየው ያሬድን አንቺ እንደምታፈቅሪው እሱም እንደሚያፈቅርሽ ተረዳሁ።
እና
እናም በእኔ ምክንያት አትሽሹ። ያሬድ በጣም መልካም ሰው ነው።
ቆይ እኔ ያልገባኝ እኔና እሱ አብረን እንድንሆን የምትፈልጊ ከሆነ ተመልሰሽ መተሽ እንደ ፍቅረኛ act ማድረጉ ምን አስፈለገ?
አንቺ ድርቅ በማለትሽ ፍቅሩን እንድትቀበዩ አንቺን ለማስቀናት የተደረገ ነገር ነው።
እሺ ቆይ ይሄንን እቅድ ያወጣሽው ከማን ጋር ነው?
እኔ ያሬድና ጸጋ። ግን ከክፋት አትውሰጂው፣ አንቺን ስላፈቀረሽ ብቻ ነው።
እሺ ሌላስ የምትነግሪኝ ነገር የለም?
ውጭ ሀገር እሄዳለሁ የሚያለው አንቺን ለማንቃት የተደረገ ነገር እንጂ ያሬድ ውጭ ሀገር አይሄድም።
ምን? ቆይ የምርሽን ነው?
አዎ የምሬ ነው። ግን አደራሽን በዚህ ምክንያት እንዳታኮርፍሽ።
አረ እሺ አላኮርፈውም።
እሺ
ቤሪ።
ወይ ቤዛ።
በጣም አመሰግናለሁ። እሺ ትልቅ ሸክም ነው ያቀለልሽልኝ።
እኔም በጣም አመሰግናለሁ። መልካም።
ወይኔ
ወይ ሚኪ።
አሁን እንዴት ነሽ?
ሚኪ፣ እኔ እኮ የሚሰማኝን ስሜት ልነግርህ አስብና ከዛ ደግሞ የሆነ ችግር ትፈጥራለህ ብዬ እተወዋለሁ።
አታስቢ፣ ምንም ችግር አልፈጥርም። ግን የሚሰማሽን ነገር ንገሪኝ።
ምንም ለውጥ የለውም። እንደውም በጣም እየባሰብኝ ነው።
እየባሰብኝ ነው ስትይ አሁንም ስለ ኢዮስያስ እያሰብሽ ነው ማለት ነው?
አዎ ሚኪ፣ እኔ ልጁም እንዳስነካኝ አላውቅም። በቃ እሱ ትዝ እያለኝ አይምሮዬ ምንም እረፍት ሊያገኝ አልቻለም።
ወይኔ ሚኪ፣ ቆይ እሺ ምን ምኑ ነው ትዝ የሚልሽ?
በቃ አይኑ፣ ፈገግታው፣ ሳቁ። ግን ሚኪ በቃ ሊደብርህ ስለሚችል ከዚህ በላይ ምንም ባልልህ ደስ ይለኛል።
ህፃኑን የልጅ አልፋቱ።
አየህ አይደል ችግርህን? እኔ እኮ በቃ እንደዚህ አይነት ነገር ልነግርህ የማልፈልገው እንደዚህ ችግር ትፈጥራለህ ብዬ ነው።
እንደዚህ እየሆንሽ እያየሁ ዝም እንድል ነው እንዴ የምትፈልጊው?
የፈለገ ቢሆንም በእኔ ምክንያት ከእሱ ጋር ተጣልተህ ከትምህርት ቤት ስትባረር ማየት አልችልም።
እሺ አሁን መፍትሄው ምንድን ነው?
እሱን አላውቅም።
ቆይ።
ቆይ ሶሲ ሴት አለች?
ዛሬ አልመጣችም።
እሷም በሱ ምክንያት ነው ያልመጣችሁ ማለት ነው አይደል?
አዎ፣ ሳላየው መዋል ቢከብደኝም ግን በቃ ከትምህርት ቤት ቀርቼ እሱን ለመርሳት ብሞክር ይሻላል ብላ ቀርታለች። እና ደግሞ ዴቭም አብሯት ነው ያለው።
ወይኔ ሚኪ። ለማንኛውም ሚኒፒያን አንቺ ራስሽን አታስጨንቂሽ።
እውነት ለመናገር እኔ የሚያስጨንቀኝ ያንተ ነገር ነው።
ማለት?
በቃ ከአሁን አሁን ይደብርሃል እያልኩኝ በጣም እያጨነቀኝ ነው።
መደበርማ ይደብረኛል፣ ግን አላ ይህን ነገር ያመጣሽው ፈልገሽው ስላልሆነ ችግር የለም።
እርግጠኛ ነህ?
አዎ እርግጠኛ ነኝ።
ደግሞ እኔ እኮ የምወደው አንተን ብቻ ነው።
እሱን እኮ አውቃለሁ፣ ግን በቃ ተረጋጊ። ኡፍ።
ያሬዱ፣ ምን ነው ብቻህን ተክዘሃል?
ጸጌ፣ በጣም ጥፋተኝነት ስሜት እየተሰማኝ ነው።
ደግሞ ምን ተፈጠረ?
ትናንትና በፍጹም እንደዛ ማድረግ አልነበረብንም።
እንዲሁም እኮ እኛ ጥሩ ነገር ነው ያደረግነው።
አይ አይደለም፣ እንደውም ያደረግነው ነገር ቤዛን በጣም ነው ያስከፋት።
እንግዲህ ያስከፍቷታል ብለህ ካሰብክ እንደለመድከው ሄደህ ይቅርታ መጠየቅ ነው።
ኧረ አልጠይቃትም።
ለምን?
ምክንያቱም ጸጋ፣ ድፍረቱ የለኝም።
ማለት?
ጸጋ፣ ያደረኩት ነገር ከእኔ ስለማይጠበቅ ሄጄ ይቅርታ አድርጊልኝ ብሎ የማዋራቱ ሞራል የለኝም።
ከቤሪ ጋር ከተፈጠረው ነገር በኋላ አናግሬያታለሁ ምናምን እያልከኝ አልነበር እንዴ?
አዎ ላናግራት ሞክሬ ነበር፣ ግን ደግሞ ፊቷ ላይ ያየሁት ስሜት በጣም ያሳዝናል።
አይ ፍቅር ፍቅር በቃ አንበሳን ሁሉ ያንበረክካል ማለት ነው።
በትክክል።
እስከ መቼ ነው ቆይ እንደዚህ ቆዝመህ የምትዘልቀው?
እስከ መቼ እንደሆነ አላውቅም።
እሺ ሌላ እንድናደርግ የምትፈልገው ነገር አለ?
ምንም የለም።
በቃ እሺ bye።
ሄቪ።
እንዴት ነሽ?
አለሁልሽ። ምን ነው ብቻሽን?
እባክሽ የሶሲ ነገር በጣም እያስጨነቀኝ ነው።
ትናንት አግኝተሻት ነበር እንዴ?
አዎ አግኝቻት ነበር።
እና ምን አለች?
በጣም እየበረታባት ነው።
ወይዳ፣ ይሄ ነገር ግን ወዴት ወዴት እየሄደ እንደሆነ ምንም ሊገባኝ አልቻለም።
እኔ ምንም ሊገባኝ አልቻለም።
እዮሲን አግኝተሽው ነበር እንዴ?
እሱማ ያለሁበት ድረስ መጥቶ አግኝቶኝ ነበር።
እና ምን አለሽ?
መስተፋቅር ስለሚባል ነገር ምንም እንደማያውቅ ነው የሚነግረኝ።
እሺ ታዲያ ልጆቹ ምን ሆኖ ነው እንደዛ የሚሆኑት?
እኔ ምንም አላውቅም።
እኔ ግን እየዋሸ ነው የሚመስለኝ።
እኔም እየዋሸ ነው ብዬ አስብና የሚጨናነቀው ምናምን ነገር ሳይ አልዋሸም ብዬ እንዳስብ ያደርገኛል።
የሚጨናነቀውን ስትይ?
ትናንትና በጣም ሲጨነቅና የእነሱ ነገር እንቅልፍ እንዳሳጣው ሲናገር በጣም ያሳዝናል።
ኧረ በጣም ያሳዝናል ያልሽው?
አዎ ብታዩ እኮ በጣም ነው የሚያሳዝነው።
እርፍ! እና አንቺ ምን ቤት ነሽ?
ማለት?
ለእሱ የምታዝኘው አንቺ ምን ቤት ነሽ?
ጄሪ ደግሞ ምንድን ነው የምታወሪው?
ይቅርታ አርጊልኝና አንቺ ልጅ፣ አንቺ ራሱ እኔ ምንም እያማርሽኝ አይደለም።
ምንድን ነው የምቀባጠሪው?
አንዲት ሴት አንድ ወንድ ሲያሳዝን አለች ማለት የሆነ power ወደ እሱ እየገፋት ነው ማለት ነው።
እኮ መስተፋቅር። እሺ የሆነ ሰው በጣም እየተጨነቀ ብታዩና በጣም ብታዝኝለት ከሱ ፍቅር ይዞሻል ማለት ነው።
ያ ሌላ ይሄ ሌላ።
እሺ አሁን እይታሽን ከመስተፋቅር ውጭ አርጊውና እናውራ።
ይቅርታ የኔ እናት፣ እኔ ከሱ ውጪ ሌላ ምንም ማድረግ አልችልም።
ለምን?
ምክንያቱም እያወራን ያለነው መስተፋቅሩን ተከትሎ ስለመጣ ችግር ነው።
እሺ ይሁንልሽ።
እና ሄቪ፣ እዮሲ በጣም አሳዘነሽ።
አንቺ ልጅ ምን ሆነሻል? ስንት ያወራሁት ነገር እያለ ትኩረትሽን እዚህ ላይ የምታደርጊው?
እሱን ተይው እስቲ። ግን ካሳዘነሽ በኋላ ምን አደረግሽ?
በቃ ትቼዋለሁ። እንደውም አልነግርሽም።
ሄቪ ብቻ እየኮረፍሽኝ እንዳይሆን።
አይ አላኮረፍኩሽም።
ቤስቲ።
ወይ ቹቹሻዬ፣
ይሄ ነገር ምንድን ነው? በጣም ፊትሽ ደስ ብሎታል። ዛሬ ምን አግኝተሽ ነው?
አዎ ቹቹሻዬ፣ አልደብቅሽም፣ በጣም ደስ ብሎኛል።
ቹቹሻ እኮ ነኝ። ፊትሽን ማሳየት የማትፈልጊው ደስታ የሚሞላው የሆነ ነገር ስታገኝ እንደሆነ ማላቅ ነው እንደሚመስልሽ?
ትናንትና እናንተን ከተለያዩዋችሁ በኋላ የሆነ ነገር ተፈጥሮ ነበር።
ምንድን ነው የተፈጠረው?
ወደ ቤት እየሄድኩ እያለ መንገድ ላይ ቤሪን አግኝቻት ነበር።
ቤሪ ቤሪ?
አዎ ቤሪ።
ቆይ ደግሞ እሷ ምን ፈልጋ ነው ልታገኝሽ የመጣችው?
እባክሽ እንደምታስቢው አይደለም። እኔም ሳገኛት ልታናድደኝ ነበር የመሰለኝ።
እና ለምንድን ነው?
የተፈጠረው ነገር ግን ጭራሽ ካሰብኩት ውጪ ነበር።
እኮ ምንድን ነው የተፈጠረው?
በቃ ያገኘችኝ ከያሬድ ጋር ስላላቸው ነገር ግልጽ ልታደርግልኝ ነበር።
ቆይ አልገባኝም። እሱ ያብራራችልሽ ነገር በዚህ ልክ አንቺ ላይ happy የሚገጭ ነው?
በትክክል።
ቆይ ቤዚቲ ምን ብነግርሽ ነው?
እሱን እነግርሻለሁ፣ ግን ቹቹሻ ለማንም ትንፍሽ ማለት የለብሽም እሺ?
እንዲህ ናት እና ቹቻ። ቆይ አንቺ እንዴት እንዴት ብታስቢ ነው እንደዚህ የምትይኝ?
እሱማ ይገባኛል፣ ግን አለ አይደል?
የኔ ቆንጆ ተረድቼሻለሁ። እሺ አሁን ግን ጉዳዩን ንገሪኝ።
ይኸውልሽ የኔ ቆንጆ ምን መሰለሽ፣
ቆይ አንቺ ግን ይሄ ነገር የምር ነው እንዴ?
አዎ ፊዮሪ የምሬን ነው።
ከተገናኘን ጀምሮ እኮ የተለያየ ነገር ነው የምታወሪው።
ፊዮሪ የኔ እናት፣ እኔም እኮ የማወራው ነገር ግራ ነው የገባኝ።
ቆይ እሺ ተረጋጊና የሚሰማሽን ነገር ቀስ ብለሽ ንገሪ።
በቃ ፊዮሪ፣ ሁሉም ነገር የሚሰማኝ ልክ ሶሲን እንደሚሰማት ነው።
እኮ። እሺ እንዴት አይነት ነገር?
በቃ ጭንቅ ይለኛል፣ ጥብብ ይለኛል። በዛ ላይ ኢዮሲ ትዝ ይለኛል። አንዴ አይኑ፣ አንዴ እጁ፣ በቃ ስንቱን ነገር ልንገርሽ።
ኧረ ላሽ ይሄ ብያ ምረርሽ እኮ ነው።
አዎ ጓደኛዬ፣ እኔ እኮ ሶሲ ስታወራ በቃ ነገሩን ተራ አድርጌ ነበር ያሰብኩት። ልክ በእኔ ሲደርስ እኮ ነው የገባኝ።
ወይዳ
ወይኔ ሔዋን፣ ለስንት ነገር ስጠበቅ እንደዚህ ሆኜ ልቅር። የመጀመሪያዋ ሴት ጠቅላይ ሚኒስተር ሆናለሁ ብዬ ሳስብ መጀመሪያ በሚኪ ፍቅር፣ አሁን ደግሞ በዚህ መስተፋቅር እንደዚህ ሆኜ ቀረሁ።
በእናትሽ ጓደኛዬ በቃ ተረጋጊ። ከዛ ቆም ብለን እናስባለን።
ምኑን ቆምኩት ፊዮሪ? ቆይ እስቲ ንገሪኝ፣ ልቁምስ ብል የቱ ጋር እቆማለሁ?
እሺ ቆይ ይህንን ነገር ሚኪ ያውቋል እንዴ?
አዎ አውቋል። እኔም እኮ እንደለየልኝ ያወቅኩት ይሄን ሁሉ ነገር ለሚኪ ስነግረው ነው።
ማለት?
ልክ ለሱ ስነግረው በቃ ተቀያየረብኝ።
ማለት ተናደደብሽ?
መናደድማ በስንት ጣዕሙ።
እና ተቀያየረ ስትይ እንዴት ነው?
ይኸውልሽ ፊዮሪ፣ ምን መሰለሽ፣ ልክ ሚኪን እያወራሁት ልውጥ ይልና ኢዮሲን ይውብኛል። ከዛ አይን ውስጥ ደግሞ የኢዮሲን አይን አየዋለሁ። ወይኔ ጉዴ ሔዋን፣ የኔንስ ነገር ተይው ፊዮሪ። ለስንት ነገር የምጠበቅ ያችን የመሰለች ለግላጋ ልጅ እንደዚህ ሆኜ ልቀር?
አረ ሔዋን በእናትሽ በፈጠረሽ እንዴ ተረጋጊ።
ባክሽ 10 ጊዜ ተረጋጊ ተረጋጊ አትበይኝ። አንድም አንቺ ነሽ እዚህ ሁሉ ነገር ውስጥ የከተትሽ። በሆነው ባልሆነው ከሰው ጋር አትጣይ እያልኩሽ አንቺን እገላግላለሁ ብዬ ነው የሁሉ ነገር ውስጥ የገባሁት።
ወይኔ ፊዮሪ፣ ድሮም እኮ የማረባ ሰው እንደሆንኩኝ አውቀዋለሁ።
አንቺ ደግሞ ሲቀልዱብሽ ወቂያ። እኔ እኮ በቃ ስለጨነቀኝ የሆነ ሰበብ ማረገው ሰው ፈልጌ ነው።
እሺ አሁን የት ነው?
ማ ኢዮስዬ? ወይኔ ውርደት!
ደግሞ ምን ሆንሽ?
አሰሚኝም እንዴ ኢዮስዬ ያልኩ ሳቆላምጠው ሚኪን እንኳን እኮ ያንን የመሰለ ሸበላ አንድ ቀን ሚኪዬ ብዬ ጠርቼው አላውቅም።
እሺ ምን ባደርግ ነው ከዚህ ስሜት የምትወጪው?
እሺ ቢልማ ቢያረክስልኝ ጥሩ ነበር።
እሱማ የሶሲንም አርክስላት ስንለው እምቢ ብሎ የለ። አሁን ደግሞ ድጋሜ ሄጄ ከጠየቅኩት የማይሆን ነገር ነው የሚፈጠረው።
አይ አይ ተይ ፊዮሪ ይቅርብሽ። ደግሞ ሳታስቢው ነክተሽው ሌላ አፍቃሪ ይፈጠር።
ማኔ ፊዮሪ ነኝ ማፈቅረው?
የኔ እናት መስተፋቅርን በቡጢ አትመልሺውም። እሺ ስነ ስርዓትሽን ያዥ።
እሺ እንደዚህ የሆናችሁ እስከ መቼ ነው?
አላውቅም። ቆይ ግን እሱ ምን አይነቱ ስግብግብ ነው? ሁለት አፍቃሪ ምን ያደርግለታል? ለዛውም ደግሞ ሁለቱም ፍቅረኛ ያላቸው ልጆች።
የኔ ቆንጆ አንቺ ብቻ ተረጋጊ። እኔ እንዴትም ብዬ የሆነ መላ አላጣም።
ቢሆንማ ጥሩ ነበር። እኔ ራሴ መላገኝ ብዬ አይደል እንዴ መላ ፈላጊ ሆኜ የቀረሁት? ለካ ዘፋኞቹ ወዶ አይደለም ወይ መላ ወይ መላ ብለው የዘፈኑት።
ቆይ አንቺ ምንድን ነው የምትቀባጥሪው?
ተይዤ ነው ደግሞ ብቀባጥርስ አንቺ ምን አደረግኩሽ? ተቀበይኝ ብዬሻለሁ።
ኧረ አላልሽኝም።
ታዲያ ምን ታማርሪብኛለሽ? ይኸውልሽ ፊዮሪ፣ ዛሬ እኔ ሆድ ብሶኛል፣ ደፍቄ ሸቤ ነው እሺ የምገባው።
እኔም እኮ ግራ ስለገባኝ ነው።
ፊዮሪዬ።
ወይ ሔዋን፣
የሆነ ነገር ማድረግ ፈልጌ ነበር። ብነግርሽ አይደብርሽም አይደል?
እንዴ ለምን ይደብረኛል? እኔ እኮ ጓደኛሽ ነኝ።
ሚኪ ሳይሰማ ተደብቀን ሄደን ኢዮሲን እንየው።
ምን?
አዎ ፊዮሪ፣ በቃ ትዝ እያለኝ እየተጨናነኩ ነው።
ወይዳ ቆይ ጓደኛዬ የምርሽን ነው?
አዎ ፊዮሪ፣ ቆይ ቢቀለድ ቢቀለድ በእንደዚህ አይነት ነገር ይቀለዳል?
እና እሺ በቃ እንሂድ።
ወይኔ እኔ ፈረሰኛው ምን ይሳናል? ምን ይሳናል? ምን አይነት የምስራች ነው የምሰማው? ወይኔ!
ኧረ በእናትሽ ብቻ ደስታሽን በልክ አድርጊው እንዴ።
ኧረ እኔ በልክ አደርገዋለሁ። ቆይ ከዚህ በኋላ እቺ ቤሪ የምትባል ጉድ ተመልሳ አትመጣም ማለት ነው?
ማለት ነው እንግዲህ።
ተመስገን የኔ ፈረሰኛው።
መቼም ቤዚቲ ይሄ ፊትሽን እያየው ከያሬድ ጋር እንዴት መቀጠል አሰባችሁ ብዬ አልጠይቅሽም።
እንዴ ቆይ አንቺ ምንድን ነው 10 ጊዜ ፊትሽ ፊትሽ የምትይኝ? ፊቴ ምን ሆኗል?
አረ ምንም። ግን ቤዚቲ በእናትሽ ሆዴንም ከሚቆርጠኝ እኔም ከምጨነቅብሽ ነፍሴም ከምትወጣ ቁርጤን ንገሪኝ በቃ።
የምን ቁርጥ?
ቆይ እሺ ከአሁኑ ወዲያ ከያሬድ ጋር እንዴት ልትሆኚ ነው?
ቹቹሻ ከዚህ በላይ ራሴንም እናንተንም እሱንም ከዚህ በላይ ማሰቃየት አልፈልግም።
እና
እናማ በቃ ጥያቄውን እቀበለዋለሁ።
ቤዚ ከምርሽ ነው? እሴ እኔ እናት እንደው ምን ላድርግሽ?
እንዴ ቆይ አንቺ ምንድን ነው ይሄን ያህል ያስደሰተሽ?
እንዴ ቤዚቲ በጣም ብዙ ነገር ነዋ።
እስኪ ትንሹን እንኳን ንገሪ።
ይኸውልሽ ቤዚቲ ትልቅ ሸክም ይኸውልሽ ከዚህ ከጫንቃችን ላይ እንደወረደ እርፍ እንዳለ ነው የተሰማኝ አሁን።
ቆይ ይሄን ያህል ይጨንቅሽ ነበር ማለት ነው?
ከምታስቢው በላይ ቤዚቲ፣ እኔ እያንዳንዷ ጭንቀትሽን ነበር ስጨነቂ ነበር።
የኔ እናት እወድሻለሁ። እሺ
ሌላው ደግሞ ምን ደስ እንዳለኝ ታውቂያለሽ?
ምንድን ነው?
የታሪካችሁ አንድ አካል በመሆኔ በጣም ትልቅ ደስታ ተሰምቶኛል።
የታሪካችሁ አካል ነው ያልሽው?
አሁና የታሪካችሁ አካል።
እንዴ ቆይ ምን ማለት ነው?
ቤዚቲ አስበሽዋል? አሁን ወደፊት ትልልቅ ሰዎች ሁነን ማለት ሁላችንም የየራሳችን ኑሮ ይዘን ቆይ አንቺና ያሬድ እንዴት ጓደኛሞች ሆናችሁ ምናምን ሲባል ቹቹሻ የምትባል ጓደኛችን ብለሽ ስትጀምሪ።
ወይኔ አንቺ ልጅ አሁን እስከ አቅሜ በላይ የሆንሽብኝ ነው።
ቤዚቲ እንግዲህ ቻው፣ ምንም ማድረግ አይቻልም።
ቹቹሻ እሺ አሁን ምንድን ነው የማደርገው?
ቤዚቲ ምን ጥያቄ አለው? ይኸውልሽ አሁን ያሬድ ጋር እንሄድና ንግር።
እንዴ ምን ብዬ ነው የምነግረው?
ይኸውልሽ እንሄድና ማለት ነው መጀመሪያ ያሬዶ እንዴት ይዋልሽ። ምክንያቱም ከሰላምታ ነው መጀመሪያ ያለብሽ። ከዛም በኋላ ውስጤን ደጋግሜ አዳምጬዋለሁ፣ እንዳፈቀርኩ ተረድቻለሁ። ስለዚህ የፍቅር ጥያቄን ተቀብያለሁ ትይዋለሽ።
አንቺ ያምሻል እንዴ?
ደግሞ ምን ቀረ?
ቆይ ምን ብዬ ነው እኔ ሄጄ እንደዛ ብዬ የምናገረው?
ቆይ ቤዚቲ እሺ ምን ችግር አለው አሁን ደግሞ?
ሴት እኮ ነኝ ቹቹሻ፣ ክብር የሚባል ነገር አለ። እሺ አሁን እንዳልሽው ሄጄ ባናገረው እኮ ለእኔ ያለው ክብር ይቀንሳል።
ወይዳ ቆይ እሺ ምን የምናደርግ ነው የሚሻለው?
እሱን አላውቅልሽም፣ ግን ብሞት የፍቅር ጥያቄን ተቀብያለሁ ምናምን አልልም።
ቤዚቲ እኔ ግን ከአሁን ወዲያ ምንም የሚፈጠር ምን በጣም ደስተኛ ነኝ።
ዘዴ አምጪ እያልኩሽ ደስተኛ ነኝ ትያለሽ አይደለ?
ኧረ ቤዚቲ ትልቁ ነገር እኮ አለቀ። ደግሞ ማለት ነው ለእሱ የማሳወቁ ጉዳይ በጣም ተራ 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 ነገር።
በእናትሽ ቹቻ አትቀልጂና እርጂኝ።
ምን ማለት ነው ቤዚቲ? እሱ ያለበት ቦታ ትሄጂና attention ትስቢያለሽ። ከዛም በኋላ ይጠራሽና ታወራላችሁ። በቃ።
እሺ ቆይ attention መሳብ እንዴት ነው?
ጎበዝሽ፣ ልክ እንደዚህ።
እንደዚህ ብለውማ ከአሁን በኋላ አጠገቤ እንዳደርሽ ብሎ ጥሎኝ ነው የሚሄደው።
ምን ማለት ነው ይሄ?
አይ ማለቴ አረማመድሽ በጣም ያምራል።
እንደዚህ ይሻልሻል። ያው
አረ ይሄ ነገር ቢሆን በጣም እየጨነቀኝ ነው።
ደግሞ ምን ሆንክ?
የእነዚህ ልጆች ነገር እኮ ከቀን ወደ ቀን የተባባሰ ነው።
ዛሬ አግኝታቸው ነበር?
አረ አላገኟቸውም። ግን ደግሞ ሚኪ እየፈለገ ነው አሉኝ ሁሉም ሰው።
ሚኪ ደግሞ ማን ነው?
የሔዋን ፍቅረኛ።
ወይዳ፣ እሱ ደግሞ ምን አርግ ብሎ ነው የሚፈልግ?
ያው እሱም እንደ ዴቭ እጇን ይዞ መጥቶ አርክስላት ሊለኝ ነው። ከዛ ካለፈ ደግሞ ዘራፍ ቢልብኝ ነው።
አሁን እዚህ የመጣኸው እሱን ተደብቀ መሆኑ ነው?
አዎ የምር ግራ ነው እየገባኝ ያለው። ህይወቴ ወዴት እየሄደ ነው ያለው?
ኢዮሲ፣ ከዚህ በኋላ ግን ሌላም ችግር እንዳጋጥመ መጠንቀቅ ይኖርብሃል።
ምን አይነት ችግር?
ሌላም ሴቶች ጨብጠ አፈቅርሃለሁ ብሎ ከሚመጡብህ መጨበጥ ብታቆም ነው የሚሻልህ።
እሺ እስከ መቼ ነው የማልጨብጠው?
እሱን እንኳን አላውቅም። ቢያንስ ያለብህ ችግር ይበቃሃል ብዬ ነው።
ወይኔ ዮሲ፣ በገዛ እጄ ነፃነት ልጣ።
አይዞ፣ እንደዚህ እንኳን ራስን አታስጨንቅ። ለሁሉም ነገር ፈጣሪ መፍትሄ አለው።
አይዞ ነው ያልሽው?
አዎ፣ ምን ነው ችግር አለው እንዴ?
አይ ከዚህ በፊት ማንም አይዞ ብሎኝ አያውቅም።
ምናልባት ያላሉ አይዞ የሚያስብል ችግር ስላላጋጠመ ይሆናል።
ነው ብለሽ ነው?
እኔ እንግዲህ የሚሰማኝ እንደዛ ነው።
እሺ ከዚህ በኋላ ራሴን ለመጠበቅ ሴት የሚባል ነገር አልጨብጥም ተባለ። ግን የሶሲና የሆነ ነገር እንዴት ነው የማደርገው?
እኔ የሚሰማኝ ለሚገጥሙ ችግሮች መሸሽ መፍትሄ እንደማይሆን ነው።
እና
እውነት አንተ ነፃ ሰው ከሆንክ ነገሮችን ተጋፈጥና ራስህን ነፃ አውጣ።
እውነትሽን ነው። ይህን ነገር ሸሽቼም አልችለውም።
በትክክል።
እሺ አንቺን አንድ ነገር ላስቸግርሽ።
ምንድን ነው?
ቢያንስ ይህን ችግር እስክወጣው ከጎኔ ሁኚ።
ከጎኔ ሁኚ?
አዎ ከጎኔ ሁኚ።
ከጎንህ እንኳን ባልሆን በምችለው አቅም አግዛሃለሁ።
በጣም አመሰግናለሁ።
ምንም አይደል። በቃ አሁን እኔ መሄድ ይኖርብኛል።
እሺ።
አንቺ ልጅ አሁንም እንደቆዘምሽ ነው እንዴ?
ሸግራ ገብቶኝ እኮ ነው።
ወይ ካልሆነ እኔ ልንገርልሽ እንዴ?
ምን ብለሽ?
ቤዚቲ አፍቅራለች፣ ግን ድጋሜ ፍቅር ጥያቄ እንድታቀርብላት ትፈልጋለች ብዬ ነው።
አንቺ ልጅ።
ወይ ደግሞ ካልሆነ ደብዳቤ ጽፈን ቦርሳ ውስጥ እናስቀምጥለት እንዴ?
እሱም አይሆንም።
ወይ ደግሞ ቤዚቲ በፋራው ትሄጂና ማለት ያሬዶ ምን ሆነ ነው ምናምን ብለሽ አጠገቡ ትቀመጫለሽ። ከዛም በኋላ ወሬ ወሬን ሲወልድ ጨዋታ ጨዋታን ሲፈጥር ምናምን በዛው ፍቅራችሁን ትገላለጹ ይሆናል።
ባይሆን እሱ ጥሩ ሀሳብ ይመስለኛል።
ወይኔ ቹቹሻ፣ እኔ እኮ ማለት ቤዚቲ የሚጠቀምብኝ አጥቼ እንጂ ምጡቅ የሆነ ጭንቅላት ነው ያለኝ ሲጀመር።
አይደል?
እንደውም ተነሽ ቤዚቲ፣ ይኸውልሽ እኔ እንደ ያሬዶ act አደርግልሻለሁ። አንቺ ደግሞ ማለት ነው ጨዋታ እየፈጠርሽ ምናምን ፍቅርሽን የምትገልጭበት መንገድ ታመቻቻለሽ። እ ተነሽ በቃ ዳይ ዳይ።
አይ ቹቻ፣ እኔ ይቅርብኝ፣ አልፈልግም።
ኧረ ቤዚቲ በእናትሽ ተነሽ፣ ዳይ ዳይ ተነሽ። መጀመሪያ mood ውስጥ ግቢ።
ያሬድ።
አቤት ቤዛ።
ላናግርህ ፈልጌ ነበር።
ቆይ ስለምንድን ነው የምታናግሪኝ?
እኔ የምልህ ያቺ ቤሪ የእውነት ሚስትህ ናት እንዴ?
አይደል ዛቺ ምን ትላለች? በእናታችሁ ቤሪ ጸጋ ምናምን የሚባል ነገር እዚህ ጋር እንዳታነሽ እሺ።
እና እኔ ለንግግሩ እንዲመቸኝ ነው።
ኧረ እባክሽ እና ሌላ ነገር አትፈልጊም እንዴ? ይኸውልሽ እንደዚህ እንዳታወሪ። ዳይ ወደ action። ምን ትላለች በእናታችሁ?
ያሬድ።
ወይዬ ቤዛ።
ምን ሆነህ ነው ብቻህን የተቀመጥከው?
እኔ እኮ ብቻዬን አልተቀመጥኩም።
እና ከማን ጋር ነህ?
ማለትም አንቺ ልቤ ውስጥ ስላለሽ ከአንቺ ጋር እያወራሁ ነው።
የምርህን ነው?
አዎ ቤዚ፣ የምሬን ነው።
እሺ ከኔ ጋር ምን ነበር ያወራኸው?
ምን ያክል እንደማፈቅርሽ እየነገርኩሽ ነበር።
እሺ ቆይ ታዲያ እኔ ምን አልኩ?
አንቺማ የሆንክ እንከፍ ነው ያልሽ።
ኧረ እኔ እንደዛ አልልህም።
እና ምንድን ነው የምትይኝ?
እኔም ስላንተ ማሰብ ማቆም እንዳልቻልኩ ነበር የምነግርህ።
እርግጠኛ ነሽ ቤዚቲ?
አዎ ያሬድ፣ በጣም እርግጠኛ ነኝ።
አንደኛ ቤዚቲ፣ በቃ እኔ ይሄንን ነገር ነው የምፈልገው። አሁንም እሱ ጋር ትሄጂና አሁን ያልሻትን ነገር ተግባራዊ ማድረግ።
ይሁንልን ይመስልሻል?
አዎ ይሆንልናል።
ቆይ ቹቹ፣ ይሄን ነገር በጣም እያፈጠን ነው።
እንዴ እቺ ትቀልዳለች እንዴ? ነይ በእናትሽ እንዴ።
ወይኔ ጉዴ ፊዮሪ፣ እዮሲ።
አይቼዋለሁ። ታዲያ ለምንድን ነው የተደበቅሽው?
እንዴ እንዳያየኝ ነው።
እና ቢያይሽስ ምን ችግር አለው?
እንዳይብስብኝ ብዬ ነዋ።
ምኑ ፍቅሩ?
አዎ ፊዮሪ፣ አየሽ አይደል እንዴት እንደሚያምር?
ይሄ አሁን ምኑ ነው የሚያምረው?
ይኸውልሽ ፊዮሪ፣ አሁን እኮ ችግሩ ለእኔ የሚታየኝ ለአንቺ አይታየሽም።
እስቲ የወደድሽውን ነገር አንቺ ንገሪኝ።
አየሽው አይኑ እንዴት እንደሚያምር? የሆነ በቃ ድንብላል አይመስልም?
ምን ድንብላል ነው ያልሽው?
አዎ ድንብላል። ቆይ ምንድን ነው ያሳቅሽ?
እኔ የምልሽ ቆይ ድንብላል ግን ምንድን ነው?
እኔ እንጃ፣ ግን የሆነ በቃ የሚንደባለል ነገር ይመስለኛል።
አሁን ነይ እንሂድ።
የት?
እንሂድና እናናግረዋለና።
ቆይ ምን ብለን?
እሱን እንኳን ለእኔ ተይው።
ፊዮሪ በእናትሽ በቃ ይሄ ነገር ይቅርብን።
አንቺ አምሻል እንዴ? ነይ አንቺ ነይ።
እንግዲህ እንደው ምንድን ነው የሚሻለኝ?
እንዲህ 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 ቆይ አንቺ ሴትዮ ምን አድርግ ነው የምትይኝ? እኔ ለአንቺ ሲባል ከዚህ ሀገር ብን ብዬ ልጥፋ እንዴ? በሶማሌ የሌለ ልሰደድ? ምንድን ነው የምቆይ? ለምንድን ነው የምትከታተይኝ?
ከአንተ ደግሞ ምን ፈልጌ ነው አንተን የምከተለው?
እንዴ ይሄ ውበት ያማሎሽ ነው ይሄ ውበት ማርኮሽ የምትከታተይኝ?
አልቀረብህም ድንቄም ውበት።
ብቻ እኔ ቦቸራ ላይ ባልሆነ እንዲህ እያላገጥሽ ያለሽ ድንቄም ውበት ማለት ታዲያ ሙገሳ መሆኑ ነው?
እኔ አላላገጥኩም። ምን? ቆይ እንዴት ነው የምታወራው?
ነገሩ ተይው። እናንተ የተስተማራችሁ ሰዎች እኮ በቃ የሚታያችሁ እንዲህ ጸጉሩን ቀለም የተቀባ፣ እንዲህ ክብ የተቆረጠ፣ ሱሪውን ዝቅ አድርጎ የሄደ፣ የተንከረፈፈ፣ የተንጀላጀለው ነው። እንደኛ አይነቱ ጀግና መቼ ይታያችኋል? በይ።
እንዴ ቦቼ፣ አነጋገር እኮ የባላገር ሰው መሰለ።
ኋላስ እንዴት እንዲሆን አምሮሻል? በይ። እኔ የምለው ቆይ ቆይ ግን መች መቼ ነው የምትስተማሩት?
ሁሌም ነው።
ታዲያ ቆራሊዋ ይመስል እንዲህ ግቢውን ሲያዞርሽ የሚውለው ምንድን ነው?
እሰይ ምን አገባ?
አሃ እንዴት ያገባኝ? እንዲህ እየዞርሽ እየዋልሽ እኮ ነው ለሀገር ሸክም የምትሆኚው። ሸክም።
ብቻ እየመከርከኝ ባልሆነ።
አ አንቺን ለመምከር ምን ያንሰኛል? በይ አንቺ።
በጣም ብዙ ነገር።
አሃ ብቻ አንቺ እስከ 11 ተምረሻልና እኔ እስከ 3 ስለዘለቅኩ ነው። ይቺ ምን የተመታች ነች በህፃኑ። ሰሚ እኔ ቦቸራ ማለት ነው። አንቺ 11 ዓመት ሙሉ ተምረሽ ያላገኘሽውን እውቀት እኔ በ3 ዓመት የጎዳና ህይወት እየተማርኩ ሰው ነኝ። እሺ።
እንዴ ቦቼ ጎዳና ኖረሃል እንዴ?
አዎ ኖሬያለሁ። ምን ነው ከኔ ጋር መኖር አማረሽ እንዴ?
የት?
ጎዳና ነዋ።
ኧረ እባክህ ሲያምርህ ይቅር። እሺ።
ኧረ እባክሽ አንቺ ራስሽ ሲያምርሽ ይቅር። እኔ ቦቼ ማን እንደሆንኩ አላወቅሽም።
ስንት እጅ ከማንጋጋ ሸበላ ነኝ። እሺ ላንጎራጉርልሽ እንዴ?
ሌላስ የለህም? በዚህ ድምጽ?
ኧረ እባክሽ የኔ ድምጽ እኮ ላንቺ ከበቂ በላይ ነው።
እስቲ እኔ
በይ እንዲያ እንዲያ ነው፣ ሌላውማ ፍቅር ነው። አዲስ አበባማ አዲስ አበባማ ሽር ነው በጫማ፣ እኛም በአገራችን እኛም በወንዛችን ሽር ነው በእግራችን።
ቆይ አንተ ልጅ ግን ታው ስለምንም አልሰማም እያልከኝ ነው?
ቆይ እናንተ ምን ብዬ ባስረዳችሁ ነው የሚገባችሁ?
ምንም ብለህ ብትናገር አንሰማም።
እና ማሰሙኝ ከሆነ እዚህ ምን ሰራላችሁ?
አንቄ ሳልገልህ ይህችን ልጅ መላ በላት።
አይ ፊዮሪ አንቀሽማ እንዳትገይው።
ለምንድን ነው የማልገለው?
ምክንያቱ እሱ ከሞተ ምን ይሞታል።
ምን?
አዎ ፊዮሪ።
እንዴ አንቺ ልጅ ምን ሆነሻል? እንዲህ እያልሽ ስታወሪ እኮ ነው ሌሎች ሰዎች እውነት የሚመስላቸው።
ይቅርታ የኔ ጌታ፣ አናደድኩ እንዴ?
ወይኔ ጉዴ! ጭራሽ የኔ ጌታ ነው ያልሽው?
አዎ የኔ አባት፣ ምነው ደበረህ እንዴ?
ፊዮሪ፣ እኔ ይሄ ነገር በጣም እየጨነቀኝ ነው።
የምትፈልገው ነገር ይሄ አልነበር እንዴ? ምን ይጨንቃል?
የሚጨንቀኝማ የሚወራው ነገር ውሸት ነው። በዛ ላይ ደግሞ አንድ እንኳን የሚያምነኝ ሰው የለም።
እዮስዬ የኔ አባት፣ የሚወራው ነገር ውሸት ነው አይደለ?
ግን አንቺ ውሸት እንደሆነ እንዴት አወቅሽ?
በቃ የሚሰማኝ ስሜት የሚነገረኝ ነገር በሙሉ እውነት እንደሆነ ነው።
እኔ መስተፋቅር የሚባል ነገር አላቅም አልኳችሁ አይደል እንዴ?
እሺ ቆይ ታዲያ ለምንድን ነው እኔም ሶሲም ተመሳሳይ ስሜት እየተሰማን ያለው?
አረ please ተረዱኝ።
እዮስዬ እና ታዲያ ወዴት ነው?
እኔ እንጃ።
እኔን ትታየኝ ስትሄድ ትንሽ እንኳን ቅር አይልህም?
እና ዝዬሽ ልዙ ቲሜ ደፋርስ በእናታችሁ።
ከቻልክ
ትሰማኛለህ ኢዮስያስ? ይሄ ነገር በዚሁ የሚቀጥል ከሆነ የምንደራደረው በህይወት ነው ማለት ነው። ገባ?
አንቺ ያምሻል እንዴ?
ምንድን ነው?
ቆይ የምንደራደረው በህይወት ነው ማለት ምን ማለት ነው?
አዎና ታዲያ እንደዚህ እያሰቃየሽ እያየው ዝም እንድለው ትፈልጊያለሽ?
ታዲያ የፈለገ ነገር ቢሆን እንዴት በህይወት እንደራደራለን ትይዋለሽ?
እኔ እኮ እንደዛ ያልኩት አንቺ አስቤ ነው።
ቢሆንም በኢየሱስ ህይወት ስትቀልጂ ደስ አይልም።
ወይዳ ምንድን ነው የሚሻለው? አንቺ ሔዋን፣ እሺ ጠብቂኝ ሔዋን።
የኔ ነሽ እጣ ፈንታ ሆኖ እድል ቢያስተያየኝ፣ የኔ ነሽ እጅ ነስቼ አለፍኩ ሌላ ምን አቅማለኝ? የኔ ነሽ ቤታችሁ ብመጣ አልተመቸሽም እንዴ?
ኧረ በጣም ቆንጆ ነው ግን
ግን ምን እንዴ ትርታይ
ምን እያደረግክ እንደሆነ ትነግረኝ ትችላለህ?
እንትን ሻይ ቤት ዳይሬክተሩ ጋር ቡና ደርሼ የተመለስኩ እኮ እዚህ አሁን።
ስለሱ የጠየቀ የለም።
እቺ እኮ ጀሪ ትባላለች፣ እቺ ልጅ ጀሪ ትባላለች። የዛኔ ጎዳና ላይ ያለው ምናምን ዘፍናቸውን ዘፈኖች ዘፈንልኝ አለችኝና እንትን አንቺ መጣሽ አሁን አንቺ
እና ይሄንን ዘፈን ነው የምዘፍንላት?
እንዴ አዎ አዎ፣ ትርቴ እንዴ ችግር አለ እንዴ?
ይሄ ዘፈን እኮ ለእሷ አይገባትም።
ምን ማለት ነው?
አንቺን የጠራሽ የለም።
እሷ እያልሽ ወሬሽ ውስጥ እያስገባሽኝ አይመለከትሽም ትኛለሽ እንዴ?
አሁን ስነ ስርዓት።
አሃ ይሄ ነገር ሳላስበው ላፋጃቸው ነው እንዴ?
አንተ ግን ቆይ ምን አይነት ልጅ ነህ? እንዴት ለእኔ የምትዘፍነውን ዘፈን ለሌላ ሴት ትዘፍናለህ?
አሃ እንዴ እኔ ምን ላድርግ ትመጫለሽ ብዬ አላሰብኩ።
ማለት?
እንደውም እቅጩን ንገረኝ ካልሽኝ አንቺ ሙዚቃዬን እንጂ እኔ መቼ ከጅለሽ ታውቂያለሽ?
እና
እናማ በቃ ቆሜ ከምቀር ብዬ እድሌን እየሞከርኩ ነው።
ብቻ ሄርሜላ አልፈልግም ማለችኝ ብለህ እሷን እየጀነጀንክ እንዳይሆን።
እስካሁን እንደዛ አላሰብኩም። አንቺ ግን አው ቆንጆ ናት እቺ ሀሳብ።
እኔ አልገባኝ። አንቺ ምን ሆነሽ? ቆይ
ምንስ በሆነ አንቺ ምን አገባሽ? ቆይ ትፈልጊዋለሽ እንዴ?
እስካሁን ድረስ እንደሱ አይነት ሀሳብ አልነበረኝም።
ኧረ ከዚህ በኋላስ?
ከዚህ በኋላ ምናልባት ሊኖረኝ ይችላል።
ምን አልሽ አንቺ?
ሰምተሻል። ለማንኛውም ቦችዬ የዘፈንክልኝን ዘፈን በጣም ነው የወደድኩት። ሌላ ጊዜ ደግሞ ሌላ ዘፈን ትዘፍንልኛለህ።
አረ ምን ገዶኝ እናት አለም።
Bye ቦችዬ።
የኔ ሳምቡሳ የኔ ቆቀር አካሄዷ ራሱ እኮ እንዴት እንደሚያምር የኔ እርጥብ።
ምን አልክ አንተ?
ውይ የኔ ቆቀር አለሽ እንዴ?
ምንድን ነው ያልከው? የኔ ቆቀር ነው ያልከኝ?
ውይ የኔ ነገር ለምዶብኝ እኮ ነው የኔ ሳምቡሳ። ማን ነው የኔ ትርታ?
ሰማኛለህ ቦቸራ፣ ካንተ እንደዚህ አይነት ነገር አልጠብቅም ነበር። እሺ በጣም ነው ያዘንኩብህ። ደግሞ እኮ የፍቅር ጥያቄን እስከ ዛሬ ድረስ ያልተቀበልኩ ልፈትን ብዬ ነበር።
እና
በሚያሳዝን ሁኔታ አንተ ግን ፈተናውን ወድቀሃል። እሺ
እንዴ ስለዘፈንኩላት ነው?
ምን እንዳደረግክ ራስህ ታውቀዋለህ። ለማንኛውም በጣም ነው ማዝነው። እሺ
አይ ውበት አይ ማማር ግን ቅጥል አደረኩሽ አይደለ? እኔ ስንት ዘመን እበራችሁ ላይ ብርድ እንዳልጠጣው አሁን ደግሞ ያስቀናና ሁሽ እንዴት እንደማቃጠልሽ ያሳይሻለሁ። እኔ ቦቸራ።
ቆይ ሌላ ጊዜ ይጠራኛል ነበር እንዴ? እስቲ ቆይ ልመለስ። ቆይ ይሄ ልጅ ዛሬ ምን ሆኖ ነው? ያሬድ ላናግርህ እፈልጋለሁ።
ምንድን ነው ቤዛ?
ቆይ አንተ ልጅ የህፃን ነገር ያስደስትሃል ልበል?
ደግሞ ምን አደረግኩሽ?
ምንድን ነው ውጭ ሀገር የማትሄደው ልጅ ውጭ ሀገር ላይ ነው ምናምን ብለህ ማውራት? ቆይ እንደዚህ አይነት ውሸት ከአንተ ይጠበቃል?
ቆይ ደግሞ እሱ ማን ነገረሽ?
ማንም ይንገረኝ ማን፣ እሱ አንተን አይመለከትህም። ለምን እንደዛ እንዳደረግክ ልትነግረኝ ትችላለህ?
ቤዚ፣ እሱን እኮ ያደረግኩት ወድጄ አይደለም።
እሺ ያስገደደህን አንድ ምክንያት ልትነግረኝ ትችላለህ?
ምክንያቴ አንቺ ነሽ።
ቆይ አንተ ልጅ ለሁሉም ነገር እኔን ምክንያት ማድረግ አይሰለችህም እንዴ?
ምን ላድርግ ቤዚ፣ እኔም እኮ ወድጄ አይደለም።
ጭራሽ ትክክል ነኝ ብለህ መልስ እየሰጠኸኝ ነው።
ከነበርኩበት ነገር አንጻር እማረገው እያንዳንዱ ነገር ለእኔ በጣም ትክክል ነበር።
እንከፍ እንከፍ ነህ። እሺ ያሬድ።
አዎ እንከፍ ነኝ። እንዲሁም ከዚህ በኋላ እየመጣሽ እየወቀሽ ስቄን አታብዢው። መልካም ቀን።
ለራስህ መልካም ቀን። ጉዴ፣ ምንድን ነው ያደረኩት? ያ ቤዛ ግን ምን አይነቷ እንከፍ ነሽ በፈጣሪ። አሁን ምን ላደርግ ነበር የመጣሁት? ምንድን ነው ያደረኩት? እሺ አሁን ሄጄ ለቹቹሻ ምንድን ነው የምላት?
ጉድ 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 ጉድ! ቆይ አንተ ልጅ ቆይ ግን ገብተህ አትማርም እንዴ? ምንድን ነው የምትሰራው? ቆይ እንዴ እንዲህ እያውደለደልክ አሁን ብትወድቅ ማን ያለ ሊባለው? እሺ ለእኔ መከራ።
ቦቸራ ተወኝ በእናትህ። ይህ ልጅ አግኝቼ የሆነ ነገር ማድረግ አለብኝ ግዴታ። በቃ ይሄ ዮሲያስ ነው ምናምን የሚባል ልጅ ነው።
ማንን ነው? የአንተ ልጅ ያመሃል እንዴ? ቆይ አሁንም ተጣልተህ መባረር አማረህ?
አንተ ፋራ ነህ እንዴ? እዚህማ አልጣልም።
ኧረ እባክህ እና እንደዚህ ተናደህ የምትሄደው ቆቀር ልጋብዘው ነው እንዴ?
አንተ ለቀልድ ቦታ መረጥለት። በፎንቆ እየተሰቃየች ያለች እኮ የኔ ፒያር ነች።
እባክህ እኔ እንደዚህ ማውራህ ንዴቱን ላብርድልህ ብዬ ነው እንጂ እኔ ምን
ስንት ቦታ እኮ እንደፈለግኩት እንዲያ ሴት እየተሽለጠለጠ ግን አመለጠ።
ቆይ እኔ ያልገባኝ ግን የምታገኘው ምን ልትለው ነው?
እንዲያረክስላት ልጠይቀው ነው።
አንተ ደግሞ ጅላ እንዴ! ማርከስ ብቻ ላይ ሶሲና ያረክስላትም እንዴ?
ምናልባት ያዴቭ የጠየቀው እኮ ተለሳልሶ ሊሆን ይችላል።
እንዴ እናንተ ቆምጠጥ ብለህ ልጠይቀው ነው እንዴ?
አዎ በቃ በ serious አናግረዋል።
ኦ ለመሆኑ አቡሽስ?
እሱን ተወው በእናትህ፣ እሱ እዛ ትርተው ጋር ነው።
በል በቃ እቺን ፌርሙዝ አስቀምጬ የመጣው አብረን እናገኘዋለን።
እሱ አይሆንም።
ቆይ አንተ ልጅ ምንድን ነው የሚሻለው? ሰው የሚነግረን አሰማም እንዴ? ምን አለበት ባልወለድኳችሁ ኖሮ።
ቡዜ
ኧረ አንተ ልጅ ምንድን ነው ቆሌን ገፈፍከኝ እኮ።
ትሰማኛለህ ቦቸራ? በፒያሬ ከመጡብኝ እኔም ከዚህ በላይ ነው መሆኑ። አሁን ዞር በል።
እሺ አንድ ነገር ቃል ግባልኝ።
እሺ ምንድን ነው እሱ?
በቃ ምንም ቢፈጠር foul እንደማሰራ ቃል ግባልኝ።
እስቲ እንደዛ አላደርግም።
ጎበዝ በቃ እቺን ፔርሙዝ በቃ ላስቀምጣትና መጥቼ ደጀን ነው ሽም ሆነ አለሁልህ መከታ።
አረ ሚኪ አንተ እንኳን ያራዳ ልጅ አይደል እንዴ? እንዴት አትረዳኝም?
የአራዳ ልጅ ስለሆንኩኝ መሰለኝ እንደዚህ እያናገርኩ ያለሁት።
ማለት?
ማለትማ የአራዳ ልጅ ባልሆን እንዴት እንደማወራ አሳይ ነበር።
ቆይ ምን አድርግላት ነው የምትሉኝ?
በቃ ትሰማኛለህ? ፒያሪን ወደ ቻናል ሊመልስልኝ ገባ።
ቆይ እንዴት አድርጌ ነው የምመልሳት?
እኔ ስለ አንተ አይመለከተኝም። በቃ ግን ፒያሪ እንደ ድሮ ስትስቅና ስትጮት ማየት እፈልጋለሁ። መልስልኝ በቃ።
ይኸውልህ ይሄ ነገር class ውስጥ እንደ ቀልድ የተጀመረ ነገር ነው እንጂ እውነት አይደለም።
እና ታዲያ ሶሲ ምን ሆና ነው ዮሲ ምናምን እያለች የምታራግበው?
እንጃለህ።
እንጃለህ። አንተ ሚኪ እኮ ነኝ። እንዴት ነው የምትናገረው?
እንዳን ካልተረዳኝ እንዴት እንድናገር ነው የምፈልገው?
ይኸውልህ ትሰማኛለህ? እኔ አንተን የምረዳ ፒያሬን ወደ ቦታዋ ስትመልስልኝ ነው። አለበለዚያ እኔ እናንተ መሀል ከባድ ደርቢ ነው የሚፈጠረው።
ማለት?
እፈርሽና ወደ ሸቤ ነው መመለሱሽ።
ፍርሽ ስትል ፍርሽ ፍርሽ?
አዎ ፍርሽ ፍርሽ። ሰማኛለህ? ፒያሬን ወደ ቦታዋ እንድትመልሳት 2 ቀን ሰጥቻለሁ። አለበለዚያ ለአንተ ርህራሄም ትዕግስትም አይኖረኝም። ገባ?
ምን አይነት ነገር ነው? ፈጣሪ፣ ያም ይመጣና እፈርሻለሁ፣ ይሄ ይመጣና እንደዚህ አደርጋለሁ። ኧረ እንደው ፈጣሪ ምን ውስጥ ነው የገባሁት?
ፎንቃዬ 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 ይላል።
እንዴ ቆይ ቦቼ፣ አንተ ግን ለትምህርት ቤቱ ካፌ አይደል እንደ አስተናጋጅነት የተቀጠርከው?
እና ምን ልትይ ነው?
አረ ቦቼ፣ አዝማሚያ ግን ማለት ነው የካፌው ጃብሎ የሆንክ ነው የሚመስለው።
አረ ፎንቄ ብቻ እየሰከሽ ባልሆነ።
እና ምን እንድል ያምራል።
አረ ፎንቄ እንደዚህ ደስ አይልም እንዴ? Respect እንደራረግ እንጂ።
አረ ቦቼ፣ ምን እንደራረግ ነው ያልከው?
እንዴ respect ምን ነው ገረመሽ?
ቦቼ፣ ይሄንን ቦምብ የሆነ እንግሊዘኛ ከየት ነው መንጩ አድርገሽ ያመጣሻት?
እኔ አንቺ ወንድም ምን ሆነሻል? ምሁራኖች የሚገኙበት ካፌ እኮ ነው የምሰራው።
ቆይ ቆይ ቆይ፣ ግን እንዴት ብንዳፈር ነው እንደዚህ ተናገርሽኝ?
ኧረ ቦቼ፣ የምር ግን በጣም ከባድ ሚዛን ነሻል።
እንዴ ምን ሆነሻል እንዴ? ሌላ ታሪክ ውስጥ ገብቻለሁ እያልኩሽ እኮ ነው።
የምር ይመችሽ ቦቼ። ግን ቆይ ከየት ነው እንግሊዘኛውን የምትማረው?
አንድ ስንት የምትባል አራዳ ትቸራለች ብታይ፣ የሆነ ነገር ተጠቅማ ስትወጣ ምን tip ትታለች ትሄዳለች። እንግሊዘኛ።
ይቻ ያራዳ ልጅ በዚህ አያያዝሽማ በአጭር ጊዜው ቅኔ ምናምን መዝረፍሽ አይቀርም።
ምን ጥያቄ አለው? እኔ ቦቼ ትይኛለሽ፣ ከኋላችሁ ተነስቼ ይሄን እንግሊዘኛ ሳብላለሁ። ጉድ ታያለሽ ግን።
ወይኔ ቦቼ፣ ቀስቴ ግን ጉዱ ሊፈላ ነው።
እንደው ፎንቄ ግን ስሞትልሽ፣ ቀስቴ እስከ ስንት እንደተማረ ንገሪኝ እስኪ።
እስከ ስንትስ ቢማር አንተ ምን አገባ?
የቀራላ እንዴ የመንጓገጭ ነው።
ይልቁንስ ወዴት እየሄድክ ነው?
አረ ደግሞ ሳልነግርሽ።
ምን እሺ ነው?
እንዴ እንዴ፣ ይኸው በቴ ኮቺኮቹ ማፋለም ጀመረ።
ቆይ ቦቼ ደግሞ ማንና ማን ተፋልመው ነው?
ምን ያልተፋለማለ የግቢው ሴት እንዳለ። የዛሬው ግን ከበድ የሚለው ጄሪና ትርታዬ።
ጄሪ ደግሞ ማናት?
ጄሪማ ጄሪ ናታ። እጅ 11ኛ ክፍል የምትማረው እነ ኢቨን ያሉበት ክፍል።
ሆ ደግሞ ስለ እሷ ማን የነገረ?
ማርክ ነዋ።
ቦቼ ማርክ ደግሞ ማን ነው?
ውይ ፎንቄ ግን ወደኋላ በጣም ቀርተሻል። ማርክ ማለት እኮ የወደፊቱ ዳንሰኛና ከባድ ዲያስፖራ እኮ ነው።
ቦቼ በምታወራቸው ነገሮች እየተላለፍን ስለሆነ አሁን ጭዌ እንቀጥል በቃ።
ይገርምሻል፣ ጄሪን አስቁሚያት ወሬን እያወራው እያወራው ማትመጣልሽ ትርታዬ ከተፍ።
ከዛስ?
እኔ ደግሞ ይጣፍጥልኝ ብዬ የኔ ነሽ የኔ ነሽ እያልኩኝ እየዘፈንኩኝ friend መታ ጓገጫ አትል መሰለሽ።
ምን ይሁን ብላ።
ይገርምሻል። ከዛ በኋላ እኔ ዘፈኔን እየዘፈንኩኝ ይሄንን ዘፈን ከኔ ውጭ ለማንም እንዳዘፈን አላልኩም ብላ ጓገጨ ስትል ጄሪ መታ ጉንጬ ንድፍ።
አረ ቦቼ እኔ እኮ ምን ሆኖ ነው በዚህ በኩል ዘመም ያለው ላለው ለካ ተነርፈሽ ነው።
አስበሽዋል? ግን ፎንቄ ጉንጬ ነድፋኝ እንደዚህ ዘመም ያልኩኝ ከንፈሬ ብነድፌ ምን ልሆን ነበር? እንደባ መሬት ለመሬት ነበር እኮ የምሳበው።
ቦችዬ ግን ማለት ጭዌሽ የሌለ ነው የመሰጠኝ።
ደግሞ ሳልነግርሽ እዚህ ግቢ አደገኛ አደገኛ ወረርሽኝ ገብቷል። ተጠንቀቂ።
እንዴ ደግሞ የምን ወረርሽኝ?
የፍቅር ወረርሽኝ።
ውይ ቦቼ፣ አንተ ደግሞ ምንድን ነው የምትቀደደው?
የምሬን እኮ ነው። ብቻ አልሰማሁም እንዳትይ።
ምንድን ነው
እንዴ? ኧረ የኢዮስያስ የሚባለው ጀለስ እንዴ! አንቺ ፒያሬና ሶሲን እኮ መስተፋቅር አስነክቷቸው እያሳበዳቸው ነው።
አረ ቦቼ በእናትህ አንተ ደግሞ እድል ሲሰጡ የሌለ ነገር ታወራለህ።
ዴ ቦቼ እኮ ነኝ ቦቸራ። ከመቼ ጀምሮ ነው የሌለ ነገር ሳወራ ያየሽው?
የምርህን ነው?
ዴ ህፃኑን የምሬን ነው። ከፈለግሽ አንዳቸው ጋር ሄደሽ check ማድረግ ትችያለሽ።
አረ ቦቼ አደርጋለሁ።
ያላስተዋልሻት ግን አንድ ነገር አለች።
ምንድን ነው ደግሞ?
እንድታውቂያት ብዬ ነው። አሁን በንግግሬ መሀል check የምትል እንግሊዝኛ ተጠቅሜያለሁ። አሁን ይኸውልሽ ትሰሚኛለሽ፣ እኔ እንደናንተ ግቢውን ሳውደለድል ሙል ዱርዬ አይደለሁም። እሺ ይኸውልሽ ወደ ክፍል ግቢ፣ ስራ ያለብኝ ሰው ነኝ። ቻውት ፎንቃይ።
አይ ቦቼ እንደው ምን አይነት እብድ የሆነ ሰው ነው ግን።
ቆይ እሱ ማን ስለሆነ ነው እኔ ላይ እንደዚህ ቢጠብረው?
እንዴ አግኝተሽው ነበር?
አዋ አሁን ስመጣ ለእኔ ዘፍኖልኝ የነበረውን ዘፈን ለዛ ጄሪ ለምትባል ልጅ ሲዘፍን አልደርስም መሰለሽ?
ቆይ ሚኪ ዘፍኖልሽ ነበር?
አንቺ ደግሞ ማን ስለ ሚኪ ያወራ?
እና ታዲያ ስለማን ነው የምታወሪው?
ስለ ቦቸራ ነው።
ማን? ቦቸራ?
አዎ ቦቸራ።
እሱ ደግሞ ማን ነው?
የሚኪ የጎዳና ጓደኛ እና የኔ አፍቃሪ።
የኔ እናት እያወራሽ ያለሽው ነገር ምንም አልገባኝም። እኔ
ምን መሰለሽ፣ ቦቸራ ማለት እኛ ቤት ፊት ለፊት የሚኖር ጎዳና ተዳዳሪ ነበረ። እናም ከኔ ፍቅር ይዘውና ከኛ ሰፈር መጥፋት ያቅተዋል።
እሺ።
ከዛ ሚኪ ደግሞ በእናቱ ሞት ምክንያት ልቡ ተሰብሮ ስለነበር ጎዳና ይወጣል። ከዛ ከቦቸራ ጋር ይተዋወቃሉ። ቦቸራ ደግሞ ስለ እኔ ሲነግረው ሚኪ እኔና እሱን ለማቀራረብ ሲል ከኔ ጋር ተዋወቀ።
ቆይ እስከ ዛሬ ስንት ነገር ስናወራ ከርመን ይሄንን እንዴት አልነገርሽኝም?
የነገርኩሽ መስሎኝ እኮ ነው። እናም የሆነ ቀን የባል ሀገር ልብስ ለብሶ መጥቶ እኛ ቤት በር ላይ የኔ ነሽ የሚለውን ዘፍኖልኝ በጣም አስደስቶኝ ነበር።
ከዛስ?
ከዛ ካፌ ወስጄ ጋበዝኩትና ተቀራረብን። እኔ የሚፈራኝ ነገርም ትንሽ ቀለል አለለት። አሁን ደግሞ እዚህ ትምህርት ቤት ውስጥ ካፌ አስተናጋጅነት ሆኖ ገብቷል።
አገኘሽው?
ባላገኘው ጥሩ ነበር።
እንዴ ለምን?
ምክንያቱም ያገኘሁት ምን እያደረገ ቢሆን ጥሩ ነው?
ምን ሲያደርግ አገኘሽ?
የኔ ነሽ የሚለውን ዘፈን ለጄሪ ሲዘፍንላት ነው።
አሁን ገባኝ። እንደዚህ እየሆንሽ ያለሽው ቀንተሽ ነው ማለት ነው።
አልቀን ነው።
እና ምን ሆነሽ ነው?
በቃ ግን ይህን ዘፈን ለሌላ ሴት ሲዘፍን ሳይ ደስ አይለኝም።
እንዴ ታዲያ ትነግሪው ነበር?
ችግሩ እኮ የተፈጠረው ስነግረው ነው። ብታያት እኮ እንዴት እንዴት እንዳደረጋት።
ጄሪ ተብዬዋ ናት።
እና
ቆይ አንቺ ልጅ አፍቅረሻል እንዴ?
አላፈቅረውም።
እና እሱ ሌላ ሴት ቢቀርብ አንቺ ምን ይቀርብሻል?
ደስ አይለኝም። በቃ
ባላፈቅረውም እኔን አፍቅረው ሲጃጃል ሳይ ደስ ይለኛል እያልሽ ነው?
በትክክል።
በይ አሁን ተረጋጊ።
ከዛ በፊት ግን እቺ ጄሪ የምትባል ልጅ ቦሸራ እንዳትቀርበው ማድረግ ይኖርብኛል።
ብቻ እርጂኝ እያልሽ እንዳይሆን።
ታዲያ ከአንቺ ውጪ ማን አለኝ?
ብረዳሽ ደስ ይለኝ ነበር ግን አልችልም።
ምክንያት?
ምክንያቱም በሌላ ስራ ስለተጠመድኩኝ። መቼም ፊዮሪ እንድበቀላት የላክሽኝን የረሳሽው አይመስለኝም። በዛ ላይ ደግሞ ሄዋን አለች። ከዛ ጄሪ ተጨምራብኝ ትምህርቴን እንዳልማር ልታደርጊኝ ነው እንዴ?
እንደዛ ሳይሆን ለጊዜው የነ ፊዮሪን ጉዳይ እናቆየውና ትኩረትሽን ቦቸራና ጄሪ ላይ እንድታደርግ ይፈልጋሉ።
እርግጠኛ ነሽ?
አዎ እርግጠኛ ነኝ። ይቺ ደፋር እንዴት እንዴት እንዳደረጋት እኮ ብታይ ጸጊ።
የኔ ቆንጆ፣ አሁን እኔ ስላለው ተረጋጊ እሺ።
Thank you so much።
ከ class መልስ shopping ልወጣ አስቤ ነበር።
ታዲያ ምን ችግር አለው? ምን ያክል transfer ላድርግልሽ?
ደስ ያለሽ።
እሺ የኔ ቆንጆ።
እሺ አመሰግናለሁ። አሁን ግን class መግባት አለብኝ።
እኔም ልሂድ በቃ።
እሺ ቻው።
እንደው አንቺ ልጅ ምን ይሻልሻል? በእናትሽ እኔ ቆንጆ የምስራች ስጠብቅ አንቺ ነገሮችን ሁሉ አደበላልቀሽ ትመጫለሽ።
እና እኔ አውቄ ነው አውቄ ነው። በቃ ሁሉም ነገር ሳላስበው ነው ከቁጥጥር የወጣው። እኔ ምን ላድርግ?
ወይኔ ቤዚቲ፣ እኔ ግን ይሄ ልጅ ከአሁን ወዲህ አይንሽም ማየት የሚፈልግ አይመስለኝም።
ወንድ ነዋ።
ይኸውልሽ ቤዚቲ፣ ይሄ እኮ ከመሬት ተነስተሽ ማለት እንከፍ የምትይው ነገር ነው ይሄን ሁሉ ችግር ያመጣብን።
እሺ ቆይ ቹቻ፣ እኔ ምን ላድርግ? ሌላ ጊዜ እኮ እንኳን እኔ ሄጄ ሄጄ ባጠገቡ አልፌ ይቅርና እኮ ያለሁበት ድረስ እየመጣ ነበር ሰላም የሚነሳኝ። ዛሬ ባጠገቡ ባልፍ ብዞር ዝም አለ፣ ተቆለፈ ልጁ። ታዲያ እኔ ምን ላድርገው?
እና
ከዛ በቃ እንደዛ ሲያደርግ ማረገው ነገር ጠፋኝና ሄጄ ላናግረው ስል አቤት ምን ነበር ሲለኝ ምን ላውራ፣ ከዛ አንተ እንዴት ትዋሸኛለህ ምናምን ብዬ ሳወራ ጭራሽ ነገሬ ሁሉ ከቁጥጥር ውስጥ ወጣ። ምን እንዳልኩ ምን እንዳወራውም አላውቅም።
የኔ እናት እሱ እኮ ገብቶኛል።
ቹቻ በእናትሽ እሺ አሁን ምን እናደርግ?
በቃ ቤዚቲ ከዚህም በኋላ ምንም አናደርግም። አርፈን ስብስብ ብለን ትምህርታችንን መማር ነው ያለብን።
በእናትሽ ቹቹሻ ጭንቅላቴን አታዙሪው።
ቤዚቲ ለማንኛውም አንቺ ተረጋጊ። ነገሮችን ቀስ ቀስ እያልን እናስተካክላቸዋለን።
እሺ በቃ
ነይ በቃ የኔ አፍቃሪ።
ቹቹሻ ሁለተኛ እንደዚህ ብለሽ እንዳትጠሪኝ እሺ?
እሺ በቃ አልጠራሽም። ለማንኛውም ተነሽ እንሂድ አሁን።
የምሬን ነው የምሬ፣ ሁለተኛ እንደዚህ እንዳትይኝ አልፈልግም።
አልጠራሽም በቃ ነይ ነይ በቃ ወይ።
አንተ ልጅ ግን ዛሬ ስሜት ምንም ትክክል አይደለም።
አውቃለሁ።
ምክንያት አሁንም ቤዛ ናት አይደል?
አዎ ቤዛ ናት።
ቆይ እሺ፣ እሷ የፍቅር ጥያቄን የማትቀበል ከሆነ አንተ እንደዚህ መሆን አለብህ?
አልተቀበለችም ብዬ እጄን አጣጥፌ መቀመጥ አለብኝ። ደግሞ ታውቂያለሽ ህይወት ያለሷ እንዴት እንደሚጨልም።
የኔ አባት ቹቹሻ ሰማሽው?
አየሽ አይደለም ምን ያክል ግን እንደሚወድሽ።
እሱማ አውቃለሁ። እሺ ቆይ ምን አባቴ ላድርገው?
ይኸውልሽ አሁን ደፈርቲና የምታስቢው ነገር ትናገሪያለሽ።
እንደዛ ሳላስብ ቀርቼ ይመስልሻል እንዴ? ልናገር አስብና ከዚያ ያቅተኛል።
አረ ቤዚቲ እንደዛ የሚባል ነገር የለም። አሁን ደፈርት ያለሽ።
እኔ ምንም ያልገባኝ ነገር እሷ ምን ብታስነካ ነው ከእሷ ውጭ ሌላ ሴት የሌለ መስሎ የሚታይ?
ትሰሚያለሽ ጸጋ፣ የትኛዋም ሴት በየትኛውም መለኪያ ብትለካ ለእኔ እንደ ቤዛ የሚሆንልኝ የትም የለም። ገባሽ?
ያሬድ እሺ በለኝና እኔ ቆንጆ ሴት አምጥቼ ላጣብስ። ከዛ ይቺ ቤዛ የምትባል ልጅ እስከ መጨረሻው ከህይወቷ ያውጣት።
በቃሽ!